ከ2 ዓመት በፊት ማለትም ኮሮና የተስፋፋበት ዘመን ላይ አንዲት የ18 ዓመት ወጣት ከእንቅልፏ ትነሳና ወላጆቿን ሰላም ካለቻቸው በኋላ ወደ ውጪ ቀጥ ብላ ትወጣለች። ከዛ በኋላ ያጋጠማት ነገር እስከ ዛሬው ዕለት ድረስ ማንም ሰው አያውቅም። በተጨማሪም ሌላ ታሪክ የምናይ ሲሆን ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮን like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ July 24 2020 ላይ አንዲት የ18 ዓመት ወጣት ከወላጆቿ ጋር ትኖር ነበር። እነዚህ ቤተሰቦች የሚኖሩበት ከተማ ሲያትል ዋሽንግተን ሲሆን በዛ ቀንም ከእንቅልፏ ትነሳና ቤታቸው ውስጥ ያለውን ደረጃ በመውረድ እናትና አባቷን ሰላም ትላቸዋለች። የምግብ ጠረጴዛ ላይ ያለውንም ውሃ አንስታ ከጠጣች በኋላ እናትና አባቷን በሉ ቻው ብላ ትወጣለች። ከወጣችም በኋላ መኪናዋን በመጠቀም እየነዳች መሄድ ትጀምራለች። በእርግጥ ወላጆቿ ጠዋት ተነስታ ወደ ውጭ መውጣቷ ምንም አላስገረማቸውም። ምክንያቱም ልጃቸው ሁል ጊዜም ቢሆን የምታደርገው ነገር ነው። ቅድም እንደነገርኳችሁ ጊዜው የኮሮና ስለነበረና የኮሌጅ ተማሪ የሆነችውም ጂያ ምንም እንኳን ትምህርቷ ኦንላይን ላይ ቢሆንም በመኪናዋ እስከ ኮሌጇ ድረስ ሄዳ የኮሌጁን library በመጠቀም የምትሰራውን ስራ ትሰራለች። ያን ቀን ግን ጂያ ሌላ ጊዜ እንደምታደርገው ወደ ኮሌጇ በመሄድ ጥናት አይደለም ያጠናችው። በተቃራኒው ወደ highway ው በመኪናዋ በመሄድ እናም highway ውን በመጠቀም 96 ኪሎ ሜትሮችን ከተጓዘች በኋላ አንድ የዋሽንግተን ገጠራማ ክፍል ጋር ትደርሳለች። ልክ ገጠራማውና ጥቅጥቅ ያለውም ጫካ ጋር ስትደርስ ጂያ ትወርድና ከመኪናዋ ወደ አንድ ካፌ በመግባት ቡናዋን ጠጥታ ትወጣለች። ካፌ ውስጥም በተገጠመው ካሜራ ጂያ ቡናና የሆነ ልብስ ስትይዝ ትታያለች። ከዛም በመቀጠል ወደ ቤቷ ወይም ወደ library ው ትሄዳለች ተብላ ስትጠበቅ በተቃራኒው አሁን ካለችበት ደግሞ ወደ 60 ኪሎ ሜትር የሚርቅ መንገድ ትነዳለች። በመሃል ላይ ግን መኪና ውስጥ ያለው ነዳጅ ያልቅና ልትቆም ትገደዳለች። ከመኪና ውስጥም ነዳጇ እንዳለቀ የተረዳችው ጂያ ከመኪናው ወርዳ ሰውን እርዱኝ ከማለት ይልቅ ስልኳን፣ መኪና ውስጥ ያለው መጽሐፍ ቅዱስና ከዕለት ተዕለት በሕይወቷ የሚያጋጥማትን የምትጽፍበትን መጽሐፍ በመያዝ ከ highway ው አጠገብ የሚገኝ ትልቅዬ ተራራ ላይ ትወጣለች። ተራራውም በጥቅጥቅ ደን የተሸፈነ ነበር። ከምሽቱ 5:30 ሲሆንም የጂያ ወላጅ አባትና እናት ልጃቸው ልትመጣ ስላልቻለች ስለተጨናነቁ ወደ ስልኳ message መላክና ስልክ መደወል ይጀምራሉ። ነገር ግን ጂያ ምንም አይነት ምላሽ አትሰጣቸውም ነበር። ከሌሊቱ 7 ሰዓት ሲሆንም ከባድ ጭንቀት ውስጥ የገቡት ወላጆች ለፖሊስ ያሳውቃሉ። ፖሊሶችም ልክ መረጃው እንዳገኙ ምንም ጊዜ ሳያጠፉ በጎ ፈቃደኞችን በመጠቀምና የፍተሻ ቡድን በማቋቋም ፍተሻቸውን ይጀምራሉ። ልክ ፍተሻውም ከተጀመረ ከትንሽ ሰዓታት በኋላ የጂያን መኪና highway ው ላይ ፓርክ ተደርጎ ያገኙታል። ይሁን እንጂ ጂያን ማግኘት ይሳናቸዋል። እንደ እድልም ሆኖ ጂያ መኪናዋን ፓርክ ያደረገችበት ቦታ አካባቢ ላይ ኔትወርክ አይሰራም። ይህ ማለት ስልክ ቢደውሉላትም ሆነ መልእክት ቢልኩላት ምንም አይነት ምላሽ ከሷ ማግኘት አይችሉም። ሌላው ይቅርና GPS ተጠቅሞ ስልኳ የት እንዳለ ለማወቅ ቢሞክሩም አካባቢው ላይ ኔትወርክ ስለሌለ እሷን ማግኘት ይሳናቸዋል። ያላቸውን ብቸኛው አማራጭ ጂያ የወጣችበት ትልቁ ተራራ ላይ መውጣትና ጫካውን ሜትር በሜትር መፈተሽ ብቻ ነበር። ለብዙ ቀናትም ተራራማውን ጫካ ይፈትሹታል። ነገር ግን ጂያን ማግኘት ያቅታቸዋል። ይህም ማለት ጂያን በህይወት የማግኘት እድላቸው አናሳ እየሆነ ይመጣል። ፍተሻውም ከተጀመረ ከ7 ቀን በኋላ አንድ ትልቅ ነገር ያገኛሉ። እሱም ፍተሻው ውስጥ ከተሰማሩት ሁለቱ ሰዎች ጂያ ጠፍታለች ተብሎ ከሚገመትበት highway በጣም ብዙ ኪሎ ሜትሮችን ወደ ውስጥ ጫካ ውስጥ ገብተው እየፈተሹ እንዳለ የጂያን ጃኬት፣ ጫማ፣ ስልክ፣ መጽሐፍና መጽሐፍ ቅዱሷን አንድ ቦታ ላይ ተቀምጦ ያገኙታል። የፍተሻውን ቡድን ልክ እንዳገኙት የመሰላቸው ነገር ጂያ ያላትን ንብረቶች እንዳለ መሬት ላይ አስቀምጣ ከቦታው የተሰወረች ነው የመሰላቸው። እዛ አቅራቢያ ቢፈልጓትም ግን ሊያገኙት አልቻሉም ነበር። ይህም ክስተት ለወላጆቿ ምናልባትም ጂያ ህይወቷ ሊያልፍ እንደቻለ ይነግራቸዋል። የፍተሻውን ቡድን ቢሆን ለወላጆቿ በቅርቡ ሬሳዋን ሊያገኙት እንደሚችሉና ጠንከር ማለት እንዳለባቸውም ያሳስባሉ። እቃዎቹንም ካገኙ ከ2 ቀን በኋላ ያንን አካባቢ በደንብ ይፈትሹታል። ጂያም ከጠፋች ከ9 ቀን በኋላ ፈታሾቹ ያገኟታል። ስትገኝም ከነ ህይወቷ ነበር። ጂያ መጀመሪያ ላይ ስትገኝ አንድ ድንጋይ ላይ ቁጭ ብላ የነበረ ሲሆን ልክ እንዳየቻቸውም ትደነግጣለች። ምክንያቱም ማንም ሰው ወደዛ አካባቢ ይመጣል ብላ ስላልጠበቀች። ለ9 ቀን ያህልም እንደጠፋች ከነገሯት በኋላ ጂያ ልታምናቸው ፈቃደኛ አልነበረችም። ምክንያቱም እሷ በአእምሯ ከ3 ቀን ያልበለጠ ጊዜ ብቻ እንደጠፋች ነው የምታስበው። በተጨማሪም ሰውነቷ ላይም ቢሆን ምንም አይነት ጉዳት አልነበረም። ጫካ ውስጥ ከሚገኘው ምንጭ እየጠጣችና የሚገኙትንም ፍራፍሬዎች በመብላት ራሷን ታድጋለች። ነገር ግን ለምን እዛ ቦታ እንደተገኘች ራሷ እንኳን አታውቀውም። መርማሪዎችን በጥያቄ ሲያጣድፏት ከመጀመሪያውኑም ለምን 96 ኪሎ ሜትሮች እንደተጓዘችና ካፌ ውስጥ ገብታ ለምን ቡና እንደጠጣች አታውቅም። ከካፌውም በኋላ ወደ 60 ኪሎ ሜትር እንደነዳች አታውቅም። የመኪናውም ነዳጅ ሲያበቃ ለምን ወደ ተራራው እንደወጣችም አታውቅም። ከጠፋችባቸው 9 ቀናቶች ውስጥም ሰባቱን ቀን ምን ስታደርግ እንደቆየች አታስታውስም። የምታስታውሰው ሁለቱን ቀን ብቻ ነበር። ለዛም ነው የፍተሻው ቡድን ለ9 ቀን ጠፍተሻል ሲሏት ልታምናቸው ፈቃደኛ ያልነበረችው። ምክንያቱም በእሷ አእምሮ ለ2 ቀን ብቻ ነበር የጠፋችው። በህይወት ስለተገኘችና ምንም ጉዳት ስላልደረሰባት የጂያ ጉዳይ በዚሁ ይዘጋል። አሁን ላይም በሰላም በህይወት እየኖረች ትገኛለች። እስከ ዛሬው ዕለት ድረስ ጂያ ምን እንዳጋጠማት ማንም ሰው አያውቅም።
በ2013 የ46 ዓመቱ ጎልማሳ ፖል ባክስተር ህመም ይሰማዋል። በትንሽ ቀናት ልዩነትም ብቻ ከባድ የሆነ ሳል ያጋጥመዋል። ሳሉም ኃይለኛ ከመሆኑ የተነሳ ማውራት እስኪከብደው ድረስ ያደርገዋል። ወዲያውኑም ወደ ሆስፒታል ሲሄድ ዶክተሮቹ ኒሞኒያ በሽታ እንደያዘው ይነግሩታል። ለብዙ ወራትም የኒሞኒያውን በሽታ በመድኃኒት ቢያከሙትም ምንም አይነት ለውጥ ማምጣት ስላቃተው ግን የእሱ ዶክተር የሳምባ specialist ጋር እንዲሄድ ይነግረዋል። አዲሱ ሐኪም ቤት ከሄደም በኋላ ዶክተሮቹ ፖልን ኤክስሬ ያነሱታል። ወዲያውኑም ሳምባ ውስጥ ልክ ያልሆነ ነገር ይመለከታሉ። ፖልንም surgery አድርገው ያገኙትን ነገር ከማውጣታቸው በፊት ምንነቱን ለማረጋገጥ በሚል ሐኪሞቹ የፖል ሳምባ ውስጥ ምን እየተፈጠረ እንደሆነ ለማረጋገጥ ወደ ሳምባው አካባቢ ካሜራ ይልካሉ። ወዲያውኑም ካሜራው ወደ ሳምባው አካባቢ ሲደርስና ዶክተሩም zoom አድርጎ ሲመለከት የተጠራጠሩት ቦታ ላይ orange ነገር ይመለከታሉ። ዶክተሩም በተቻለው አቅም orange ነገሩን ለማውጣት ቢሞክርም ምንም ስላልተመቸው ግን ከትንሽ ቀናት በኋላ ሌላ ሕክምና አድርገውለት ሰውነት ውስጥ የተቀረቀረውን ነገር ለማውጣት እንደሚሞክሩ ይነግሩታል። ይህንንም የሰማው ፖል ሳምባዬ ውስጥ ምንድን ነው ያለው ብሎ ይጠይቃቸዋል። ዶክተሮቹም ቢሆን በእርግጠኝነት ምን እንደሆነ ባናውቅም ሰውነት ውስጥ ግን መገኘት የለበትም ብሎ ይነግሩታል። ፖልም ከቀናት በኋላ ወደ ቀጠሮ ቦታ ይሄዳል። ዶክተሮቹና እሱም ቢሆን ተሰብስበው የፖል ሳምባ ውስጥ ካሜራውንና ውስጥ ተቀርቅሮ የቀረውን ነገር በሕክምና እቃቸው ጎትተው ያወጡታል። ልክ ከፖልም ሰውነት ፖልን ለወራት ሲያሰቃየው የነበረው ካወጡት በኋላና በእጃቸውም ሲይዙት እጅጉን ግራ ይጋባሉ። ምክንያቱም የፖል ሳምባ ውስጥ ለረጅም ጊዜ የተቀመጠው ነገር ለህፃናት የተሰራ የፕላስቲክ መጫወቻ ነበር። ወዲያውኑም ፖል ልክ እንደተመለከተው ከብዙ ዓመታት በፊት ያጋጠመው ነገር ትዝ ይለዋል። እሱም ፖል 7 ዓመት እያለ ከልጆች ጋር በመጫወቻዎቹ እየተጫወተ ነበር። አንድ ቀን ላይም ከመጫወቻዎቹ ውስጥ አንዱን ሳያስበው ይውጠዋል። ምክንያቱም እስካሁን ድረስ ባልታወቀ መልኩ ለ39 ዓመታት ምንም አይነት ስሜት ሊይዙ አልቻለም ነበር። ከዛ ሁሉ ዓመት በኋላ ግን ከባዱ ሳል ይመጣና ለዚህ ሁሉ ዓመት ሳምባ ውስጥ ተቀርቅሮ የነበረው ነገር እንዲወጣ ይደረጋል። ልክ ይህም ነገር ከወጣለት በኋላም ሳሉም ይጠፋና ፖል ወደ ድሮ ህይወቱ ሊመለስ ችሏል። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። በባለፈው ክፍል ዓለማችን ላይ ያሉትን ትላልቅ ተመራማሪዎች መልስ እናገኝለታለን ብለው ለራሳቸው ብዙ ጥያቄዎች እንዲፈጠርባቸው ስላደረገው ሚስጥረኛው ስፍራ ማለትም ስኪንዋከር ራንች ተመልክተን እንደነበር ትዝ ይላችኋል። ቴሪና ቤተሰቡም ብዙ የሚያስደነግጥና ግራ የሚያጋቡ ነገሮች ካስተናገዱ በኋላ በቃን በማለት ለመሸጥ ወስነው ማስታወቂያ ካወጡ በኋላ ታዋቂው ባለሀብት ሮበርት ቢግሎ ምንም ምክንያታዊ ማብራሪያ በሌላቸው ነገሮች የሚሳብ ስለሆነ ለመግዛት እንደወሰነ ተመልክተን ነበር ያቆምነው። እሱስ ምን ያጋጥመው ይሆን? አብረን የምናየው ይሆናል። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ክፍል አንድንም ካላያችሁት ቻናል ውስጥ በመግባት ማየት እንደምትችሉ እየነገርኳችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር እንድትቆዩ ጋበዝኳችሁ። ጋዜጣዎች ላይ የስፍራውን ባህሪ ያነበበው ሮበርት ቢግሎ የራሱን ተመራማሪዎች ቡድን በማዋቀር ለማስጠናት ስለጓጓ ወዲያውኑ ምንም ጊዜ ሳያባክን ከ200 ሺህ ካሬ በላይ የሆነውን መሬት ይገዛዋል። ቦታውንም